60ዎች ለኑሯቸው ምን አላቸው? ዩቲዩብ አላቸው፣ subscriber አላቸው። ስለዚህ በወር በጣም ብዙ ሺህ ዶላር ያገኛሉ። ስለዚህ ተረጋግተው ይሰራሉ ማለት ነው። የሳተላይት ክፍያ የለባቸውም። የቢሮ ክፍያ ነው ያለባቸው። የቢሮ ክፍያቸውን ይከፍላሉ። የሰራተኞቹን ደግሞ ራሳቸው የሚሰሩትን ደግሞ ከ super chat፣ ከ super sticker የሚያገኙትን እንዲሁም ደግሞ ለሳተላይት መውጫ እያሉ በየ state ኡ እየሄዱ GoFundMe ምንድነው እርዳታ የሚለምኑትን አድርገው ይሄዳል። ለሰራተኛ ደሞዙ ይገባዋል። የሚያገለግል ሰው መብላት አለበት። የሚሰራ ሰው መብላት አለበት። ከዚህም በላይ ማግኘት አለባቸው። ስለዚህ በዛ ተረጋግተው ስለሚኖሩ ፕሮግራማቸውን ያቀርባሉ። ከዚያ በኋላ እኔም ፕሮግራሜን ያቀርባል። እኔስ ምን አደረግኩ? መረጃ ቲቪ የማይከፍለኝ ከሆነ፣ ምንም የማይከፍለኝ ከሆነ የእኔ ወጪዎቼን አሰላውና ይህንን ወጪ ለምን ለህዝብ share አላደርግም ብዬ ነገርኩኝ። በ PayPal እና በ donor box 50 60 ሰዎች 100 100 ወይም 50 50፣ 10 10 ብር ቢያወጡ እኔ 24 ሰዓት ይሄን ስራዬ አደርገዋለሁ፣ እጽፋለሁ፣ መረጃ እቀበላለሁ፣ ምን እላለሁ። ስለዚህ አገልግሎቴ ነፃ ይሆናል ማለት ነው አልኩኝ። ስለዚህ እነ መረጃ እነ ሀብታሙ እነ አበበ በለው፣ የአበበ በለው ሌላም ገቢ ሊኖረው ይችላል፣ አላውቅም። ነገር ግን እነ ሀብታሙ ሌላ የላቸውም። ብሩኬ እንደሚሰራ ቃለሁ፣ ጄሪ እንደምሰራ ቃለሁ። ኢትዮ 360 ይከፍላቸዋል። እራሳቸውም ደግሞ በላባቸው በወዛቸውም ደግሞ ሰርተው ይበላሉ። እንደዛም ሆኖ ግን ሰው እንዲህ ለሚያገለግለው ህዝብ መክፈል አለበት፣ መስጠት አለበት። ስለዚህ በዚህ ሁኔታ እየኖሩ እየኖሩ እኔ ላይ የዞረው ዩቲዩብ ኢትዮ 360ን አናት አናቱን አናት አናቱን አናት አናቱን አለው። ስለዚህ ኢትዮ 360 የገቢ ምንጩ ደረቀ። ምክንያቱም ከ super chat፣ ከ super sticker፣ ከ view ይገኝ የነበረው ጠፋ። 370፣ 80፣ 90 እያሉ በቀን በቀን ይከፍታሉ፣ በቀን በቀን ይዘጉባቸዋል። ስለዚህ ወደ ኢትዮ 360 የሚመጣ ገንዘብ የለም፣ ገንዘብ የለም። ስለዚህ ልጆቹ ምን ሊሆኑ ነው? በነፃ አየር ላይ ሊውሉ ነው። እንጀራቸው ነው። እንጀራቸው ደግሞ ከሙያው ባሻገር ማለት ነው መተዳደር አለባቸው። ልጆች አሏቸው፣ ቤተሰብ ያስተዳድራሉ። ስለዚህ እንትን ማለት አለባቸው። በጣም በሁኔታው ማሰብ አለባቸው። ስለዚህ ሲያስቡ ምን ሀሳብ መጣላቸው? ገንዘብ ለማግኘት ያላቸው አማራጭ ምንድነው? ምን ማድረግ ነው? ሳተላይት ቴሌቪዥን መክፈት ነው። ሳተላይት ቴሌቪዥን ሲከፍቱ ምን ያደርጋሉ? Chapter ኦች ያቋቁማሉ። ሲያትል፣ ቦስተን፣ ካልጋሪ፣ ካናዳ፣ አውስትራሊያ፣ አውሮፓ chapter ኦች ያቋቁማሉ። ምን አይነት chapter? ለዛ ለሚያቋቁሙት የሳተላይት ቴሌቪዥን ገንዘብ የሚያዋጣ ማለት ነው። ያ ገንዘብ ሲዋጣ የሚመጣው ገንዘብ ደሞዝም ይሆናል ማለት ነው። ደሞዝ ብቻ አይደለም፣ ማስታወቂያም ሊሰሩ ይችላሉ ማለት ነው። ድርጅት ሆነ ተቋም ሆነ ማለት ነው። ስለዚህ ለዚህ አገልግሎት ሊጨበጨብ ይገባል። ልብ በሉልኝ፣ ሊጨበጨብ ይገባል። ምክንያቱም የገቢ ምንጭ ደርቋል። በምንም አይነት መልኩ ገንዘብ አያገኙም። ገንዘብ ካላገኙ ደግሞ ገንዘብ የሚያገኙበትን ነገር መፍጠር አለባቸው። የሆነው ያ ነው። ገንዘብ ያለበትን ነገር ለማግኘትና ለመውጣት ሲፈልጉ ግን የነበሩበትን ድርጅት ከህዝብ ያስተዋወቃቸውን ያገለገላቸውን ተቋም ረግጠው አዋርደው ሰድበው መውጣት አልነበረባቸው። ቦስተን ሆኜ ለመረጃ ቲቪ ፕሮግራም interview ሲያደርጉልን ሀብታሙ አያሌው ምን አለ? የመረጃ ቲቪ እንትኖች ምንድን ናቸው እነዚህ ቦርዶች አስተዳደሩ ምናምን አይታወቅምና ወደፊት በደንብ አድርጎ ታውቆ ገንዘቡ የት ገባ የት ወጣ ብለን ጠይቀን እንትን ማድረግ አለብን አለ። ይቺ ምንድናት? ዝግጅት ናት። እሱ በሴራ ፖለቲካ በጣም መጠኩ የሚል ስለሆነ ለህዝቡ ምን አይነት መልእክት ማስተላለፍ ፈለገ? ምን አይነት መልእክት ማስተላለፍ ፈለገ? መጠቆምና መረጃ ቲቪ አዎ ሰው እንዳይመጣም ጭምር ለማድረግ ማለት ነው። እዛ ቦታ ላይ ሰው እንዳይመጣ ጭምር ለማድረግ አደረገ። እነሱ ዝግጅት ላይ ስለሆኑ ማለት ነው። ከዚያ ግንባር የሚባል ነገር ተፈጠረ። ግንባሩ ሲፈጠር ገንዘብ አብሮ መጣ። ገንዘቡን ያመጣው እስክንድር ነው። እስክንድር ሲመጣ ገንዘቡም አብሮ መጣ። ይሄ የግንባር ገንዘብ እንዴት ተገኘ ከተባለ የግንባሩ ገንዘብ የተገኘው እስክንድር ነጋ ሌት ተቀን ጠዋትና ማታ፣ ሌት ተቀን ጠዋትና ማታ በመደወል እስክንድር ኤልያስን ቅበረኝ፣ ገንዘብ ያስፈልገናል፣ የአማራ ፋኖ ገንዘብ ያስፈልገዋል፣ ብዙዎቹ ይሄ ይሄ እጥረት አለባቸው። ስለዚህ ይህን ፕሮጀክት ቀርጸህ እባክህን ኤልያስ አለው። ኤልያስ አልገባበትም አለ። በኋላ ሁለት ኤልያስ የሚያከብራቸው ሰዎች እርዳው እባክህን አሉት። እሺ ብሎ 2 ወር ሙሉ ቁጭ ብሎ እነ ሙሉጌታን እነ ህይወትን ገንዘቡን የሚሰበስቡትን ሰዎች እንዳለ የእንትኑን የገንዘብ መሰብሰቢያ የ website ኡን የምኑን ሁሉን ነገር አስተካክሎ የመረጃ ቴሌቪዥንን ክፍት አድርጎ 24 ሰዓት እንዲነገር አድርጎ በ4 ወር ውስጥ እስከ 20 ሚሊየን ዶላር ለመሰብሰብ target አድርጎ ይሄ የሚሰበሰበው ብር ለእያንዳንዱ ፋኖ መድረስ አለበት። ለእያንዳንዱ ፋኖ ለጎጃም፣ ለጎንደር፣ ለሸዋ፣ ለወሎ መድረስ አለበት። ስለዚህ ፎቶአችሁን ላኩ ተባሉ። እነ ጋሽ መሳፍንት ከጎንደር፣ እነ ውባንተ ከጎንደር ነፍሱን ይማረውና፣ እነ ምሬ ወዳጆ፣ እነ ኮሎኔል ፋንታሁን ሙሀባው፣ እነ ጋሽ አሰግድ፣ እነ መከታው፣ እነ ዘመነ ካሴ፣ አርበኛ ዘመነ፣ እነዚህ በሙሉ ፎቶአቸው ተሰብስቦ እስክንድርም ተሰብስቦ ያ ገንዘብ እንዲገኝ ያደረገው ኤልያስ ክፍሌ ይባላል። ዛሬ ወንደሰን የሚባል የእስክንድር ያክስት ነው ያጎት ልጅ ኡጋንዳ ወስደው ያስቀመጡት ጠጃም ሰካራም ያለ ጫት የማይንቀሳቀስ እነ ማነው ስሙ ዶክተር አምሳሉ 100ና 200 ዶላር እየወረወሩለት እንደ ቆራሌው የሚያጮሁት እንደ ላሊበላ የሚባሉት እነዚህ በየቤቱ እየሄዱ የሚሉ አሉ። እንደነሱ የሚያጮሁት ሰው እንደሚናገረው አይደለም፣ እንደሚናገረው አይደለም። ኤልያስ ክፍሌ ነው እነዛን ሚሊየን ዶላሮች ያመጣው። ይውጣና ወንድ የሆነ ይቃወም፣ ውሸት ነው ይበል። ወንድ የሆነ ወጥቶ ውሸት ነው ይበል። ያ ይሄ ሂደት እየሄደ እየሄደ እያለ እነ ሻለቃ አሉ፣ ትላልቅ ሰዎች አሉ፣ በጣም አንቱ የተባሉ ሰዎች አሉ። ልክ ብሩ ተሰብስቦ 800,000 ነው 900,000 እንደደረሰ ጨቅጭቀው ጨቅጭቀው እኔን አስገቡኝ። እባክህን አንተም ተሳተፍበት፣ ሀሳብ አልሰጠ እምቢ፣ እኔ አልሳተፍም፣ ይበጠበጣል ይሄ ነገር፣ እኔ እንደናንተ አይደለሁም፣ ግድ የለም የፈለግከውን በል ተባለ። እና ሀብታሙ በሻ ባሉበት ምን ባሉበት መጣው። ስመጣ ተናገርኩኝ። መልካም፣ ይሄ ገንዘብ ለታለመለት ዓላማ ይውላል ወይ? ይሄ ገንዘብ ፋሻ ይገዛል ወይ? ይሄ ገንዘብ ለምሬ ይደርሰዋል ወይ? ይሄ ገንዘብ ለፋኖቹ በሙሉ ይደርሳል ወይ? ይሄ ገንዘብ እዛ ላሉት ሰብአዊ ጉዳት ለደረሰበት ህዝብ ይደርሳል ወይ? ከደረሰ ይሰየው ይደርሳል። ካልደረሰስ እዚሁ ሚዲያ ላይ ወጥቼ ልክ ልኩን አገባዋለሁ ብዬ ተናገርኩ። ልክ ልኩን አገባዋለሁ ብዬ ተናገርኩኝ። ከዚያ በኋላ ይሁን ግድ የለም ተባለ። ከ1,300,000 ከ1,300,000 በላይ ብር ተገኘ ማለት አለቀ። ይሄ የመጀመሪያው እቅድ ነበረ። ከዛ በፊት በሌላ በሌላ የተሰበሰበው አለ፣ እሱ አይነገርም። ይሄ ብር ከተሰበሰበ በኋላ የብሩ ገንዘብ ያዦች ማን ናቸው? እስክንድር ነጋ ነው ያመጣቸው። እስክንድር የሚጠየቅበት ምክንያት ነው የምነግራቸው። ብሩ የሚታዘዘው የሚወጣው ማን ሲፈቅድ ነው? እስክንድር ነጋ ሲያዝ ነው። እስክንድር ነጋ ሲፈቅድ ነው። ስለዚህ ኤልያስ ክፍሌ ለእስክንድር እዚህ ቦታ ይፈልጋሉ፣ እዚህ ቦታ ይፈልጋሉ፣ ብሩ ይለቀቅ፣ ብሩ ይለቀቅ ሲል አይቻልም ተባለ። በቃ እና እንደውም ከካዝናችን ብሩ መራቅ መጉደል የለበትም ተባለ። ወዲና ወዲያ ሲሉ ዛሬ ላይ አልናገረውም።
የሰማሁት አንድ ዘመቻ የከፈቱበት ፋኖ የአሜሪካንን ከፍተኛ የመንግስት ባለስልጣን ያገኝና ራሱ እንደነገረኝ ማለት ነው ሲባል ይሄንን የሚበሉት ሌሎች ናቸውና ለእኛ የሚደርሰን ነገር ስለሌለ ባለስልጣን አስቁመው ብዬ አልኩ ነው የሚለኝ። እንግዲህ ያ ሰው ከዛ በኋላ የአሜሪካ ባለስልጣን አየውና አገደው። እሱን አሁን ነው የምሰማው። ብሩ ታግዷል ሲባል እኔ አሜሪካ የሄድኩ ጊዜ ብሩን የሰበሰቡት ሰዎች ቢሮ ቀሲስ ሳሙኤልን አንዲት እህታችንን ይዤ ሄጄ አየው፣ አሳዩኝ፣ ኮፒም ሰጡኝ። ለወለጋ የሰጡትን 15,000 ዶላር፣ ለሌሎቹ ሌሎች ሰጠን የሚሉትን በሙሉ አሳዩኝ። የታገደው ግን 1,028,000 ዶላር ታግዷል ብለው restricted ይላል፣ ቀይ የበራበት ነገር አሳዩ አሳዩ። እኔም ይህን ወጥቼ okay ሲወጣ ለሚፈለገው ነገር ስጡ አልኩኝ፣ ስጡ አልኩኝ። በዚህ መሀል ኤልያስ ክፍሌ ሀሳብ ያነሳል። ምንድን ነው ሀሳቡ? ኦዲት ይደረግ፣ ምን ያህል ገባ፣ ምን ያህል ቀረ፣ ምን ያህል ወጣ፣ ምን ያህል ተመጣ፣ ምንድን ነው መደረግ ያለበት እና ኦዲተር አለን፣ ኦዲተሮቹ ስራ ይጀምሩ ሲባል በፍጹም ኦዲተር አይነካውም፣ ኦዲተር አይቀጠርም። እስክንድር ይሄን ነገር እዘዝ እንጂ ሲባል እስክንድርም ስልኩን አጠፋ፣ ጠፋ። ሻለቃ ሲባሉ ሻለቃ ብዬ ብዬ አቃተኛ አቃተኛ። ስለዚህ ኦዲተር እንዳይነካው ተባለ። ማናቸው እነዚህ ሰዎች? የዲሲ ግብረ ኃይል ላይ የነበሩ ልጆች፣ ከዛ ባልደራስ ላይ የነበሩ ልጆች እስክንድርን ተከትለው የመጡ፣ ከዛ በኋላ እስክንድር እነዚህኑ ልጆች ይዞ መጥቶ እነ ህይወት በላቸውን ታውቋታላችሁ። የአሰበ ተፈሪ ልጅ ታውቋታላችሁ። ሁላችሁም የአሰበ ተፈሪ ልጆች ታውቋታላችሁ። እነ ህይወት በላቸው ገንዘቡን ይዘው፣ እነ ሙሉጌታ ገንዘቡን ይዘው፣ እነ ኤርሚያስ የዲሲ ግብረ ኃይል ላይ ያሉት ይዘው፣ እነዚህ ልጆች ነው ይዞ የመጣው እስክንድር። ስለዚህ እስክንድር እነሱን ካላዘዘ ማውጣት፣ እነሱን ካላዘዘ መንካት አይችልም። ስለዚህ እስክንድር ከእነዚህ ልጆች ጋር ተጣብቆ እነዛ በትልልቅ ስም የገቡት ሰዎች፣ እዛ ድርጅት ውስጥ የገቡት ሰዎች ምን አደረጉ? እያንዳንዳቸው resign resign እያሉ ደብዳቤ እየጻፉ ወጡ። እነ ልጅ ተድላ ወጡ፣ እነ ማን ወጡ። ሻለቃው ራሳቸው ቆይተው ያው እንዳያችሁት ወጡ ማለት ነው። ሌሎችም በስም አሁንም አልጠቅስላችሁ፣ አንድ ሁለት ሶስት ብዬ የማልላችሁ ብን ብለው ተነስተው ወጡ። እስክንድር ከማን ጋር ቀረ? ከነ ዶክተር አምሳሉ፣ ከነ ህይወት በላቸው፣ ከነ እነዚህ ከዲሲ ግብረ ኃይል ጋር ቀረ። እዛ ውስጥ በጣም በጣም ንጹህ ልጆች አሉ። በጣም ጥሩ ልጆች አሉ። እስክንድርን በጣም እንደ አምላክ እንደ መለኮታዊ እንትን የሚያዩት ሰዎች አሉ። በጣም የዋሆች፣ በጣም እንትኖች አሉ። በሚገርም ሁኔታ ማለት ነው። ትክክል የገዛቸው ሰዎች፣ በቃ በህሊናቸውን የገዛ ሰዎች አሉ። ግን ማንን አጣ? ደውሎ እንኳን 10,000 ዶላር ላኩልኝ ሲል የሚልክለትን ሰዎች ሁላ አጣ እስክንድር። በዚህ ምክንያት፣ በዚህ ብር ምክንያት ማለት ነው። በዚህ ብር ምክንያት። ስለዚህ ኤልያስ ክፍሌ ምን አለ? ይሄ $1 million mistake ነው፣ ሁለተኛ አይለመድም አለና ለኮሚቴው ግጥም አድርጎ ጽፎ ወጣ። በዚህ ጉዳይ ሰዎች ሲያናግሩት እስከ እዚህ ድረስ February ይሁን January ይሁን አላውቅም ድረስ እስክንድር ነጋ ደውሎ ካላናገረኝ በአፌ እስክንድር ነጋ የሚባል ስም አልጠራም ብሎ ወጣ። በቃ ይሄ ትልቅ ስህተት ነው፣ የተሳሳት ነው። ልክ እንደምን አይነት ስህተት መሰላችሁ? ስህተቱ ይሄ 1 ሚሊዮን ዶላር ስህተቱ እንዴት አይነት ነው? ትምህርት የተወሰደበት ሰው በ1 ሚሊዮን ብር ስህተት ይማራል? እና ልክ እንደ ሰዎች አሉ አሁን አገር ቤት ያሉ ማለት ነው። 100,000 ብር ምናምን ብድር ይጠይቅና ምስክር ሲባል ቅዱስ ገብርኤል፣ ቅዱስ ሚካኤል ምናምን ይላል እና ፍርድ ቤት ያ ሲሄድ አይሰራም። ምክንያቱም ምስክሮቹ ኑ ሲባሉ አይመጡማ። እና እዚህም ላይ የተደረገው እንደዛ ነው። ህግ በያዘ፣ ስርዓት በያዘ፣ ተጠያቂነት ባለው መልኩ አልተደረገም። ስለዚህ ኤልያስ ክፍሌ ወጣ። ኤልያስ ክፍሌ ሲወጣ እነሱ እንደሆኑት ሆኑ ማለት ነው። ከዛ እኔ ወጥቼ ዝም ብለን ተቀምጠን እያለ መጨረሻውን አያለው ብዬ ስል ሀብታሙ አያሌውና አበበ በለው የአማራ ህዝባዊ ሰራዊት የሚል ግንባሩ ፈርሷል፣ አሁን ደግሞ ህዝባዊ ሰራዊት መጥቷል ብለው መጡ።
በጽሁፍ እንካ ግጥም አድርገው ጽሁፍ ሰጡ። ይህንን